ነቢ عليه الصلاة والسلام ዱንያና ሴትን ተጠንቀቁ አሉ ነቢ عليه الصلاة والسلام። فإن أول فتنة بني إسرائيل كانت في النساء። የበኒ እስራኤሎች የመጀመሪያ ፍትናቸው በሴቶች ጉዳይ ነበር። ተጨማለቁ ከሴቶች ጋር፣ አላህ ፈተናቸው። አላህ ያስቀመጠው ሁዱድ ላይ አልተቀመጡም። አላህ የደነገገው ድንጋጌ ላይ አልቆሙምና የእነሱ ፍትና በሴት ነበር አሉ ነቢ عليه الصلاة والسلام። የኛው በዝቷል። እንደው ነቢ عليه الصلاة والسلام ኡማዎቼን በአንድ ላይ እንዳያጠፋ አላህ ቃል ገባልኝ ስላሉ እንጂ ልዋጥ አለ የለም። አሁን በአሁኑ ጊዜ ራቁት የሚሄዱ ሴቶች አሉ የሉ? ዝሙት ቤት በግልጽ አለ የለም? የዝሙት ቤት ነው ተብሎ ተጽፎበት መጠጥ አለ የለም? ሚዛን ማጉደል አለ የለም? በአላህ ላይ የሚዋሹ ሰዎች አሉ የሉ? ከዚህ በፊት የነበሩ ሰዎች የጠፉበት፣ የተወሰኑ ምድር የሰመጠባቸው፣ የተወሰኑት ከላይ ጠጠር የወረደባቸው፣ የተወሰኑት በጩኸት፣ የተወሰኑት በንፋስ የጠፉበት ወንጀል አሁን አለ። ቀስ በቀስ ነው እየወሰደን ያለ። ኮሮና ይመጣና የተወሰነውን አመድ ያደርጋል። አንድ ላይ እንዳንጠፋ ተብሎ አለ። ሐኪም ቤት ሰልፍ ነው። የሙስሊም ሴቶች ሐኪም ቤት ተጣቧል። ለምንድን ነው? ሆዳ ደርቋል። ገና ይደርቃል፣ ይደርቃል። ለምን? አላህን አምጻለች። የለበሰችው ልብስ ራቁቷን እኮ ነው። ከላይ ተቀብታለች። ክኒን በየጊዜው ትውጣለች። መርፌ ታስወጋለች እንዳትወልድ። ወንድ ትጨብጫለች። ሆዴ ደረቀ ትላለች። ይደርቃል፣ ገና ይደርቃል። ካንሰር የያዘ ገና ሌላም ነገር ቢኖር አይገርመንም። ሰውነትም ሊመግል ይችላል። አላህ ታምጾ ራቁት እየተካሄደ ልጅ ይፈለጋል እንዴ? ሀታ ሰው ታሞባቸው ኦክሲጂን ላይ ያለ ሰው ሊጠይቁ ሲመጡ የሙስሊም ሴቶች ጫማ እያስጨው ሽቶ ተቀብቶ እየረበሹ ትደነግጣለህ። አንዳንዴ አላህን አይፈሩም አብዛኞቻቸው። እነዚህን ስጠይቃቸው እኮ ምናልባት ኢማን በቀልብ ነው ይላል። ኢማን በቀልብ ነው ይላል። ይሄ ከተብሊጎች ከሱፊዎች የለመዱትን ኢማን በቀልብ ነው ይላል። ኢማን በቀልብም ነው፣ በምላስም ነው፣ በተግባርም ነው። ይሄ ነው ያለ ሱናዎች ቃይዳ። በምላስ ትናገራለህ፣ በቀልብ ትቋጥራለህ፣ የምትታዘዘውን ትታዘዛለህ።